እሺ እነግራታለሁ። ግን ማን ብዬ ልጥራልሽ?
ተድላ ታች እየጠበቀችሽ ነው በያት።
እሺ ትንሽ ጠብቂ።
አንቺ ለምን ዝም አልሽ? ለአባቷ አትናገሪም ነበር?
መናገር ቀላል ነው፣ ግን ያቺ እባብ እናቷ እያለች ልጅቷ ምንም ነገር ማስደረግ ከባድ ነው።
ቆይ ግን እንዴት አመኑሽ? በጣም የሚገርም ነው። በዛ ላይ ደግሞ ረስታለች ሲባል በጣም ስታሳዝነኝ ካስታወሰች ብዬ አንዳንድ ፎቶዎቹን ሳሳያት ነበር። እኔ በጣም ነው ያዘንኩት።
ውይ በጣም ያሳዝናል። በቃ አንቺ ተረጋጊ። ምንም የሚመስልቅስ ነገር የለም። እሺ በቃ እኔ ያለው ለሷ። ወደ ኢትሽ ሂጂ አንቺ።
እሺ እትዬ። መስዬ አይዞሽ፣ እግዚአብሔር ይማርሽ። እሺ
ውጪ።
ሰላም እንዴት ናችሁ? ወደ ቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ። እንግዳ ክፍል 6 መሲ ሁሉንም ነገር እንደምታስታውስና ዶክተሮቹ ደግሞ እንደዚህ እያስታወሰች ነገር ግን ለጊዜው ማስታወስ አትችልም ብለው እንዲተባበሯት እንዳደረገች ለጓደኛዋ እንግዲህ ዛሬ ነግራታለች ማለት ነው። መሲ ብዙ ነገሮችን እዛ ቤት ብዙ ሚስጥሮችን ስለምታውቅ እና እንግዲህ ማዳሟ ወይም ደግሞ ሉሊት እስካሁን ስሟ ማን እንደሆነ እስካሁን ድረስ ማወቅ አልቻልኩኝም። እሷ ያሳደገቻትና እንግዲህ የቤት ሰራተኛው አጋዧም ጭምር ናት። ነገር ግን በጣም ወንጀለኛና የገዛ ባሏንም እስከ መግደል የምትደርስ በጣም ገንዘብ ወዳድ አይነት ሴት ናት ሉሊት ማለት ነው። እና እንግዲህ የባለቤቷን የቀኝ እጅ የነበረን ሰው ማለት ነው የአቤልን አባት በጣም ብዙ ሚስጥሮቿን ያይ ነበረና እንዴት በወንድሜ ላይ እንድትጫወትበት አልፈቅድላትም ብለው ይናገሩ ነበረ። እና እንግዲህ በዚህ የተነሳ ይህ ነገር ከሷ ጆሮ ይደርስና የአቤልን አባት አፍና ወስዳ ታስገድለዋለች። ምክንያቱም ደግሞ በጣም ብዙ ሚስጥሮቹን ያውቅባት ስለነበረ ነው። በባሏ ላይ ትማግጣለች፣ ባሏንም ትጠላለች፣ የባሏን ስራዎችንም በጣም ታበላሻለች። እና በዚህ የተነሳ ይህን ነገር እየሰማው ዝም አይደለም፣ አሳልፌ እሰጣለሁ፣ ለወንድሜ ላይ እንድትጫወት አልፈቅድም ሲል ሌላኛው ሰራተኛ ይሰማና ለእሷ ያቃጥርላታል። በመጨረሻም እንግዲህ እሱን ትገለዋለች። ከገደለችው በኋላ ሬሳውን አርቃ ነበር የጣለችው። ነገር ግን ሬሳው ስለተገኘ አሁን ላይ ሬሳው ተገኝቶ ምርመራ እየተደረገበት ይገኛል። በዚህም እሷ በጣም ድንጋጤ ውስጥ ስትገኝ፣ አቤል ግን አባቱ እንደሞተ ራሱ አያውቅም። ሉሊት ማለት በጣም ተንኮለኛ ሴት ናት። ነገር ግን እንዲሁ ስታዩት በጣም መልካም ሴት የምትመስል ሰው ናት። እንግዲህ የኑኑሻ ቤተሰቦች ወደ ቤቷ ከመጡ ኑኑ መኪና ያስገጨችው ልጅ በጣም የሀብታም ልጅ እና ትንሽ ጸባያቸው ደግሞ ኃይለኞች ስለሆኑ ይገሉብኛል ልጆቼን፣ ወይም ደግሞ እርቅ ከተባለም ደግሞ ልጅሽን ዳሪ ይባላለሁ ብላ ሸሽታ ወደ እነሱ ቤት መታ ነበረ። አሁን ላይ እንግዲህ የእነሱ ልጅ ደግሞ መሲ እዛ ቤት ስለ ሉሊት እያንዳንዱ ተግባሯን ታያት ነበረ። የገዛ ባሏን ልትገለው እንደሆነና ሰዎችን እንደምትገል ወንጀል እንደምትሰራ መሲ በደንብ ብዙ ሚስጥሮቿን ታውቃለች። እና እንግዲህ ይህ ነገር ለሉሊት ልጅ ስትነግራት ልጅቷ ገፍትራ ጥላት ነገሩን ምንም ነገር እንደማታስታውስ እያስመሰለች አሁን ላይ ግን በጣም ብዙ ሚስጥሮችን እየፈለፈለች ትገኛለች። መሲ ግን ትልቅ ችግር ውስጥ የምትገባ ይመስለኛል። ሌላው ቀርቶ አሁን ላይ ጓደኛዋን ሳይቀር አምጥታ ቤት ውስጥ አብረው ድራማ እንዲሰሩ ወይም ደግሞ እሷ ልክ ማስታወስ እንደማትችል የምር እንዲመስል ተደርጎ ቤት ውስጥ እንግዲህ በጣም በሚያሳዝን ሁኔታ ማለት ነው ሉሊት ራሱ ሳትቀር በደንብ አምናታለች። አሁን ላይ መሲ ልክ እነሱን ስታይ በማልቀስና በመናደድ ማንም ሰው እንዳይጠጋኝ ማናችሁንም አላውቃችሁም፣ እንደውም እትዬ ብቻ ናቸው ለእኔ እናቴ የሚመስሉ ሌሎቻችሁን አላውቃችሁም ስትል እንግዲህ አምራ ስትናገር እናያታለን። በሌላ በኩል ደግሞ የመሲ ወንድም መልሶ ወደዛ ወደ ገጠር ሀገራቸው ተመልሶ ሄዷን ተደብቆ ማለት ነው። እዛ የሄደበት ምክንያት ደግሞ እዛ ብዙ አዝመራ ወይም ደግሞ እህሎችን እርሻ ላይፋቸው በዛ ስለሆነ የሚኖሩት እሱን እንደዚሁ ትቶ ስላመለጠ አሁን ላይ ከሞትኩም ልሞት ብሎ እንግዲህ ወደዛው ተመልሶ ሂዷል ማለት ነው። በነገራችን ላይ ከዚህ ቀደም ሉሊት እዛ ሰፈር ማንነታቸውን ሄዳ አጣርታ መታለች። ልጁ እንዳልሞተ ብታውቅም ግን ልጁ እንደሞተ እንዲያስመስሉና ከነሱ ጋር ደመኛ ወይም ደግሞ ጸበኛ እንዲሆኑ እያደረገች ነበረ። በጣም ተንኮለኛ ከመሆኗ የተነሳ ቤቱ አስቀምጣቸው፣ ነገር ግን በጎን ሄዳ ሌላ መረጃ ገጠር አድርሳለች ማለት ነው። ከፈለጋችኋቸው ቤቴ ነው ያሉት አስረክባችኋለሁ ስትል በገንዘብና በህፃናት ተደራድራባቸው መታለች ማለት ነው። እና እንግዲህ በእሷ ቤት እነሱ ነገር ግን መኳንንት የኑኑ ወንድም ማለት ነው ነገሩን ደውሎ ሲያስጣራ ልጁ በህይወት እንዳለ አውቋል። ሉሊት ደግሞ በዚህኛው በኩል ልጁ በህይወት እንደሌለ እንዲናገሩ አድርጋለች። እና እንግዲህ ልጁ ወደ ገጠር ሂዷል ማለት ነው። እና አሁን ላይ ነገሮች ሁሉ ትንሽ የሚያስፈሩ እየሆኑ ነው። ምክንያቱም አሁን ላይ መሲ በጣም ብዙ ሚስጥሮችን ብታውቅም ለማንም ትንፍሽ ማለት አትችልም። ምክንያቱም ደግሞ ቤተሰቦቿ የሚኖሩት ከእሷ ቤት ስለሆነ ቤተሰቦችን ይገሉብኛል ብላ ስለፈራች ወይም ደግሞ እሷ ብታመልጥና እውነቱን ብትናገር ቤተሰቦችን ትበቀልብኛለች በእኔ ፋንታ ብላ ነገሩን ሁሉ ደብቃ ዝም ብላለች ማለት ነው። እና እንግዲህ ገድላ የጣለችው አስከሬን ደግሞ ተገኝቶ ማንነቱ ታውቋል ማለት ነው። የአቤል አባት ነበረ። ነገር ግን እሷ ምንም እንዳላደረገች መሲም ደግሞ ነገሩን ስለረስታለች አታውቅም ብላ ልጁ ከኛ ጋር ይኑር ብላ ለባሏ እንግዲህ ጥሩ ሰው ለመሆን እየሞከረች ትገኛለች። እዛ ቤት አሁን ላይ ትልቅ ችግር ተፈጥሯል። እሱም ደግሞ መኳንንት የኑኑ ወንድም ጽፎት የሄደው ደብዳቤ ማለት ነው። ላልመለስ ወደ ገጠር ሄጃለሁ እንደ ሉሊት ባለቤቷ ልትገለው ሽጉጥ ስታወጣ መሲ ታያትና ነገሩ ልትናገር ስትል እንዳትናገር አባብላ ወደ መኝታ ቤቷ ወስዳ ታስፈራራታለች። ይህን ነገር ብትናገር ቤተሰቦችን አታገኛቸውም ብላ፣ ስለዚህ መሲ ይህን ነገር ግን ለልጅቷ መናገር ትፈልግና ለኑኑ ይህን ነገር ስትነግራት ቀድማ እናቷ ስለ መሲ መጥፎነት እና ቤተሰቧን ልታፈርስ እንደሆነ ነግራት ስለነበረ እሷም አልቀበላት ብላ ጭራሽ ትገፈትራትና እንግዲህ መሲ ማስታወሷን ትውስታዋን አታለች ማለት ነው። ነገር ግን የውሸት ነበር ትውስታዋን ያጣችው። እሷ ሁሉንም ነገር ታስታውሳለች። ቤተሰቦቿንም ምንም የረሳችው ነገር የለም። ነገር ግን እዛ ቤት ብዙ መስራት ያለባት ነገር፣ ስለዚህ ሴትዮ ብዙ ማወቅ ያለባት ነገር ስላለ ነገሩን ምንም ነገር እንዳላወቀችና እንደረሳች አስመስላለች። አሁን ላይ ቤት ውስጥ ሁሉም ሰው እንደረሳች ነው የሚያውቀው። ነገር ግን መሲ ምንም ነገር አልረሳችም። እና እንግዲህ ሉሊት ስልክ ስታወራ መኝታ ቤቷ ሆና ስለገደለችው ሰው ስታወራ እሬሳው ተገኘ እንዴ እያለች ስታወራ በሯ ስር ተደብቃ ታዳምጣታለች። ወዲያውም እሷ ትነቃና ስልኳን ዘግታ ብትከታተላት ልታገኛት አልቻለችም። መኝታ ቤቷ ስትሄድ ግን የተኛች መስሏትም ሄዳ ነበረ። መሲ ግን ልክ እንደታመመ ሰው መስላ ከቤት ወጥታ ሄዳ ነበረ። እንግዲህ በፍለጋ ወደ ቤት ይመልሷታል። እዛ ቤት ቤተሰቦቿን ሁሉ አላውቃችሁም፣ አትጠጉኝ እያለች ትገኛለች አሁን ላይ። ምክንያቱም ደግሞ የእሷን ተንኮል ማጋለጥ ትፈልጋለች። ስለዚህ በጣም የምትወዳትን ጓደኛዋን ወደዛ ቤት እንድትመጣና ይህን ነገር እንድታግዛት ስትናገር እህቷ በር ላይ ሆና አዳምጣታለች። ስለዚህ መሲ ምንም ነገር አልረሳችም። ይህች ሴትዮ በጣም አደገኛ ናት። ገጠር ድረስ ገብታ ህጻናቶችን እንግዲህ ለንግድ ማለት ነው ልትሸጣቸው ከተማ ውስጥ ላስተምር በሚል የገጠሩን ህጻናቶች እየለቀመች ትገኛለች ማለት ነው። ስለዚህ በጣም ወንጀለኛ ናት። በዛ ላይ በባሏ ላይ ብዙ ወንጀሎችን ትሰራለች። ባልየው ታማኝ ባል ነው፣ እሷ ግን በጣም ርካሽ ናት። ይህን ነገር መሲ እያየች መታገስ አልቻለችም። ለዛ ነው ነገሩን ሁሉ የረሳች መስላ ቤተሰቦቿን ሁሉ ትታ ይህችን ሴትዮ ለመከታተል ስለፈለገች ነገሮችን የረሳች መስላ ዝም ብላለች። ግን አንድም ነገር አልረሳችም። የሆነውን ነገር ሁሉ ታውቃለች። እና እንግዲህ ይቺ ሴት አሁን ላይ ከእሷ ጋር ፊት ለፊት ጦርነት ገጥማለች። ተነስታ ሁሉንም ነገር አውቃለሁ ብላ እንዳትናገር ቤተሰቦቿ የሚኖሩት እዛ ቤት ነው። ልታጠቃባት ስለምትችል ልትበቀላት ስለምትችል ዝም ብላለች መሲ እንጂ ምንም ነገር አልረሳችም። ስላልረሳች ደግሞ በጣም አሪፍ ነው። የሆነ ቀን እውነቱ ይወጣል ማለት ነው። ሉሊት ግን ሁሉም ድራማ ላይ በቃ ክፋት ይዋጣልሻል፣ ትወና ትችያለሽ። ያው አንድ አይነት ቢሆንም ግን ደስ ይላል አስራዋ ማለት ነው። በጣም ነው የምወድላት።
እና እኔ ተወዳጆች እንግዲህ እንግዳ ክፍል 5 ደርሷል ማለት ነው። ትንሽ ግን የሚያስፈራ ነው። አጀማመሩ ላይ በሞት ነው የጀመረው እና እንግዲህ የሉሊት እና የመሲ ፍጥጫ ግን ድራማው ላይ የሚደምቅ ይመስለኛል። እና እኔ ተወዳጆች በሌላ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። አመሰግናለሁ። Bye bye።
ከ character እንውጣ፣ ከ character እየወጣን ፋን ከሽከሻ እንኳን የፈካልኝ ሰው ነኝ እኔ። ስሚ እና ዋናው መፍካት አይደል እንዴ? በማንከሽከሻ ፋንዲሻ ያፈካው ልጅ ነኝ እኔ ማለት። ኧረ ተው ሙያ ያለኝ ሙያ የለሽም አትበሉኝ። ጢማ ለነገሩ
አዲስ ኪዳን በጣም ባለሙያ ነች።
የአባት ዕዳ ላይ ነገ post ይደረጋል። እኔ ያለሁበት ክፍል ነገ የአባት ዕዳ ላይ በኖር ሲኒማ post ይደረጋል። እሺ የአባት ዕዳ ላይ ነገ እመጣለሁ። እየጠየቃችሁ ነበር አብዛኞቻችሁ እና ነገ ይፖሰታል። 10 ሰዓት ይመስለኛል ይፖሰታል። አዎ ነገ ይፖሰታል። ቀረጻ ላይ ነበርኩኝ ሰሞኑን እኮ።
እናያለን። በጉጉት ነው የምንጠብቀው።
አዎ በጣም በጣም አንደኛ ድራማ ነው።
በጣም ቆንጆ ድራማ ነው።
እየገባችሁ subscribe አድርጉት። እሺ ነገ live ስለምገባ በደንብ አወራችኋለሁ። ኖር ሲኒማን እየገባችሁ subscribe